ሰላም ቅዱሳን፣ እንዴት ናችሁ? ይህ በአዛሪያ ሞገስ Ministry እየተዘጋጀላችሁ የሚቀርበው መጽሐፉ ምን ይላል ፖድካስት ነው። እንግዲህ ዛሬ በተለያየ ሀሳብ ላይ እንቆያለን። ከዚህ ቀደም በተደጋጋሚ በተለያየ episode ላይ ሲወራ የነበረ ሀሳብ ላይ ነው ዛሬ guest host ሆኜ የመጣሁት። በጣም ደስተኛ ነኝ ዛሬ እዚህ በመገኘቴ።
እኛም በጣም ደስተኞች አብረን ስላለ።
Thank you.
Good to have you here.
Thank you ፓስተር፣ በጣም ነው የምወዳችሁ። እንግዲህ ፓስተር ታምሩ ከዳላስ አለ። በጣም welcome ብያለሁ። እኔ መጥቼ welcome እያልኩ ነው ስላገኝ።
ዙፋኑን ይዛል፣ ተፈቅዶልሃል።
እቺ ቦታ፣ እቺ ዙፋን ጥሩ ናት። እሺ፣ ስለዚህ ወንድማችን ሰይድ ሁሴን አለ በመካከላችን። ሰይድዬ፣ ስላየው ደስተኛ ነኝ።
በጣም።
Thank you በጣም።
በጣም።
እንግዲህ ደግሞ ፓስተር አለ። ፓስተር በጣም ወዳጄ ነው። በጣም የብዙ ጊዜ ወዳጄ ነው እና ፓስተር አዛሪያ ሞገስ አለ። እንግዲህ ዛሬ last week እና ሁለት episode ኦች ተነስተው ነበረ በነቢያት ministry ዙሪያ። የመጀመሪያ ነቢያት አሉ የለም የሚል አንድ ፖድካስት ቀርቧል። ቀጥሎ ደግሞ የነቢያት አስፈላጊነት በአሁኗ ቤተክርስቲያን፣ እዛ ላይ ዓላማው ምንድን ነው፣ አስፈላጊነቱ ላይ እንደተወራ እኔ ፖድካስቱ ላይ አይቻለሁ እና ዛሬ ቀጥለን ነው የምንቀጥለው ማለት ነው። እንደምታውቁት እንግዲህ በኢትዮጵያ ቤተክርስቲያን የነቢያት ministry ብዙ ውጊያ ያለበት ministry ነው። አንዳንዱ ለመብያ ብሎ የሚያስበው አለ፣ ግን አንዳንዱ ደግሞ ጭራሽ አገልግሎቱን ፈርቶ ጥግ ይዞ አለ። These days በነቢያት አገልግሎት ላይ ስደት ተጀምሯል ማለት እችላለሁ እና ስለዚህ እዛ ላይ እየቆየን ነው የምንመጣው። እስቲ የእናንተን ሀሳብ በዚህ ሀሳብ ላይ ልስማና ወደ ዛሬ አጀንዳችን እንገባለን። እስቲ ፓስተር።
ያው ባለፈው ተነጋግረናል። ስንነጋገር የነቢያት አገልግሎት አስፈላጊ ነው ብለናል። ለምንድን ነው አስፈላጊ የሆነው? ሰጪው አስፈላጊ ነው ስላለ።
Thank you.
አሁን ከዛ በላይ ኃይል ያለው፣ ስልጣን ያለው ሰው ከመጣ እናስተካክላለን።
ከሰጪው በላይ።
ስለዚህ እኛ የክርስቲያን evangelical sola scriptura ብለን ነው የምናምነው።
That's right.
መጽሐፍ ቅዱስ የሁሉ የስልጣን።
That's right.
ስለዚህ አሁን መጽሐፉ ያስፈልጋል ብሎ ስለነገረን ሌላ መጽሐፍ ካልመጣ በስተቀር ያስፈልጋል።
ስላለ
በጣም ወሳኝ አስፈላጊ ነው። ልክ እንደ ሐዋርያ፣ እንደ አስተማሪ፣ እንደ እረኛው፣ እንደ ወንጌላዊው መጽሐፍ ቅዱስ ያስፈልጋል ብሏል። ያስፈልጋል። አሁን I think አለ ብለው የሚያምኑ ማህበራት፣ ህብረቶች challenge የሚሆኑት ያለው እንዴት operate ያርግ ላይ ነው ልዩነት የሚኖረን።
ሊኖር
ስለዚህ እሱ ደግሞ እንደ መንፈሳዊ አበሳሰልህ ነገሩን የምትቀበልበት መንገድ ታያለህ። እንትን የልጅ ነገር ሁለት ፍሬ፣ አንዱ ብስል አንዱ ጥሬ ይላል። እና ልጅ ስትሆን አንዳንድ ጊዜ ሁሉም ነገር እውነት ይመስልሃል። ደግሞ በጣም የበሰልክ ስትመስል ደግሞ አንዳንዴ ቀላሏን ነገር miss ታረጋታለህ። የእግዚአብሔር ነገር ቀላሉን ነገር ይሰወርብሃል።
Miss
ስለዚህ በጣም ብዙ ጊዜ ከፍ ያሉ ሰዎች የሚቸገሩት ዝቅ ብሎ መስማት ይከብዳቸዋል። So መጽሐፍ ቅዱስ የትም ቦታ ከነቢያት አገልግሎት ጋር ሄደህ ስትሄድ ሶስት በጣም ወሳኝ ነገሮች ይናገራል። መርምሩ የሚል አለ፣ ተጠንቀቁ የሚል አለ፣ ፈትኑ የሚል አለ። So እነኚህ ነገሮች የተጻፉበት ምክንያት ነገሩ አለ አለ።
ስላለ ነው።
ነገሩ መኖሩ ብቻ ሳይሆን ደግሞ counterfeit ኡም አለ ብሎ ስለሚያምኑ፣ ምክንያቱም መንፈስን ሁሉ ከእግዚአብሔር እንደሆነ አታስቡ ይላል አንደኛ ዮሐንስ 4 ላይ። ሁሉ መንፈስ ከእግዚአብሔር አይደለም።
አይደለም።
So መንፈስ የሚባል ዓለም አለ፣ የመንፈስ ዓለም አለ፣ በመንፈስ ዓለም የሚሰራ አሰራር አለ። ሁሉ አሰራር የእግዚአብሔር ብቻ አይደለም፣ ሌላም ስላለ እኛ ግን የእግዚአብሔር መንፈስ የተቀበልን ሰዎች ልንደነግጥና ልንፈራ አይደለም የሚያስፈልገው።
Thank you.
የሚመረምር ሰው ደንግጦ አይመረምርም። አሁን እኔ ዶክተር ጋር ስሄድ ደንግጦ አያውቅም።
That's right.
ታምሜ ሄጄ ተረጋግቶ እስክሪብቶን ይዞ እስቲ ምንድን ነው የሚያደርግ ንገረኝ ይለኛል። እና የሰውየው መረጋጋት ያረጋገኛል። ታውቃለህ? So የሚመረምር ሰው የሚደነግጥ ሰው አይደለም። For that matter መደንገጥ ያለብን አይመስለኝም። ንጉሱ በልባችን ያለ ጌታ እግዚአብሔር የሚኖርበት ሰው መደንገጥ ያለበት አይመስለኝም።
Yeah, I think አሁን ከእንትን አንጻር አሁን ባለፈው የምንነጋገርበታለን ካልነው አንጻር፣ ሐሰተኛ ነቢያት ምንድን ነው ከሚለው አንጻር ፓስተሬ ያልካቸው ነገሮች ወሳኝ ናቸው። ግን አሁን ዘሩ ካነሳው አንጻር ይህ challenge አለበት ከሚለው አንጻር፣ የነቢያት አገልግሎት challenge አለበት ከሚለው አንጻር፣ ያው እንደ መጽሐፍ ቅዱስ ካየን እንደምንነጋገረውም እንደምናወራውም ባለፈው ስናስቀምጠው especially ኤፌሶን 4ን ፓስተር ስታብራራ የነቢያትን ብቻ አይደለም ያስቀመጠው፣ እዛ ላይ አምስቱን ነው ያስቀመጠው። አምስት office ኦች ነው ያሉት እና አንዱን ብቻ አውጥተን ለይተን አውጥተን የለም ማለት አንችልም። ግን አሁን በአጠቃላይ ስለ ስደት ስናወራ ከነቢያት አንጻር ብቻ ሳይሆን ከአምስቱም office ኦች አንጻር ስናወራ ስደት ሁልጊዜ ትክክል ስለሆንም ብቻ የሚመጣ አይደለም። Okay፣ አሁን የእግዚአብሔርን ነገር እያደረክ ከሆነ ስደት የመጣብህ of course ሽልማት አለ። በእነዚህ ነገሮች ላይ ጸንተህ መቆም ነው ያለብህ። ይህንኛው ትክክለኛው ስደት ነው። ትክክለኛው ስደት ከጨለማው ዓለም ላይ፣ የጨለማውም ዓለም ይህንን አገልግሎት attack ስለሚያደርገው፣ yes፣ ከጨለማው ዓለም ላይ የሚመጣ ስደት አለ። Okay፣ ሌላው ደግሞ በራስህ በስነ ምግባር ብልሹነት የሚመጣብህ ስደት አለ። ገባ? አሁን አንዳንድ ሰዎች አይታል፣ አስቸጋሪ ባህሪ ይዘው ከአገልግሎት group ላይ የሚታገዱ አሉ ምናምን አሉ። አሁን እነሱ በታገዱ ቁጥር ገባረል ስደት አለብኝ እዚህ ቤተ ክርስቲያን ወይም ስደት አለብኝ እዚህ ምድር ብለው ያስባሉ እነሱ። ይሄ በባህሪያቸው ምክንያት የመጣባቸው ስለሆነ ባህሪያቸውን ነው ማስተካከል ያለባቸው። So ነቢያቶቹ ላይ የሚመጣውን ስደት በሙሉ
እግዚአብሔራዊ ማድረግ አንችልም።
እግዚአብሔራዊ ማድረግ የለብንም። ምክንያቱም አንዳንዶቹ እያጭበረበሩ ነው ስደት የሚመጣባቸው። አንዳንዶቹ ያልሆነ ትንቢት እየተናገሩ ነው ስደት የሚመጣባቸው። አንዳንዶቹ ግን real የእግዚአብሔር ነገር ስላለባቸው እንደገና ደግሞ ይሄ ራሱ አገልግሎቱ የሚገለጡበት ስጦታዎች ስላሉ አዳዲሶችን እግዚአብሔር የተረት አምላክ እንዳልሆነ፣ fairy tale እንዳልሆነ፣ እግዚአብሔር real ህያው እንደሆነ ስለሚያሳይ ሰው ሁሉ ይመጣል። አሁን ታስታውሱ ከሆነ ጌታ ኢየሱስ አንድ የተናገረው ቃል ነበረ ዮሐንስ ወንጌልና ማቴዎስ ወንጌል ላይ፣ እንግዲህ መከሩ እንደነጣ ተመልከቱ ብሏቸው ትዝ አላችሁ? መከሩ ደርሰዋል አላቸው። እና በአጠቃላይ ከጌታ ከኢየሱስ አገልግሎት አንጻር ስታይ መከሩ እንዴት ነው የደረሰው ስትል politically ችግር ነበር በዛ ሰዓት፣ በሮም ነበር የሚገዙት። እንደገና spiritually መንፈሳዊ ነገር፣ ይሄ ሃይማኖታዊው ነገር የተበላሸ ነበር። በጣም ብዙ በሽተኛ ነበር ታስታውሱ ከሆነ፣ በጣም በአጋንንት የታሰረ ሰው ነበር። በጣም ድሃዎች ነበሩ። እና ይሄ የነበረባቸው ችግር ምንም ነገር መጥቷል ይፈውሳል ካልከው ሰውየው ከመሄድ ወደኋላ አይልም። በቃ ምንም ነገር ነጥቷል፣ በቃ ለመታጨድ የደረሰ ነው። ምንም ነገር ከዚህ ችግር ያወጣሃል የምትለው ነገር ካለ ምንም ነገር ይሁን ለመቀበል ready ነው። አሁን ጌታ ኢየሱስ እሱን አይቶ ነው መከሩ እንደደረሰ እንደነጣ ተመልከቱ አላቸው። ከዛ ሰራተኛ ጥቂት ስለሆነ፣ መከሩ ብዙ ስለሆነ አይደለም ሰራተኛ እንዲልክ የመከሩን ጌታ ለምኑት ያላቸው ማለት ነው። ይሄ ዘመን ልክ እንደዚ አይነት ዘመን ኢትዮጵያ ውስጥ ብቻ አይደለም፣ የትም ሀገር ላይ ብትሄዱ ብዙ ምስቅልቅል ያለ ነገር አለ። ሰው በጣም ችግር ውስጥ ነው ያለው እና በዚህ ሰዓት ላይ ከበሽታ ያድንሃል፣ ካለህበት እስራት ነፃ ያወጣሃል፣ ካለህበት የኑሮ ችግር ነፃ ያወጣሃል የሚል ካለ ከመሄድ ወደኋላ አይልም። ይሄ ደግሞ የነቢያቱ አገልግሎት ደግሞ አይታችሁት ከሆነ እንደዚህ አይነት ነገር የመሳብ ማግኔት አለው፣ የመሳብ ማግኔት አለው። እና በጣም ብዙ ሰዎች ጌታን እንዲቀበሉ ያደርጋል አገልግሎቱ ማለት ነው። በጣም ጠቃሚ አገልግሎት ነው።
በጣም።
On the same time ደግሞ manipulate ም ለማድረግ yes, ሰውን አዎ ለማጭበርበር ደግሞ አለ አይደለ?
ቀላሉ ነው።
ሰውን ለማጭበርበርም በጣም ከሚገባው በላይ በጣም አደገኛ የሆነ
ይመቻል።
እንትን ፓስተር፣ ቅድም እሱን ነበር ላወራ የፈለግኩት፣ የልጅ ነገር እያልኩ ሳነሳ የነበረው ጸጋ በባህሪው የህይወትን ልኬት ተከትሎ የሚመጣ አይደለም።
እንትን
So የጸጋ በባህሪው ነፃ ስጦታ ነው።
Gift.
Calling is gift.
ልክ ነው በጣም።
የኔን ሰውየው አንድ ኬንያዊ አገልጋይ ሲናገር አንድ ሴት ከውጭ ስትገባ HIV በሽተኛ ነች። በመገለጥ አሁን የገባሽው HIV ተፈወሽ አላት። ሲላት ደነገጠች። ተመልሳ ሄዳ ሆስፒታል ሄዳ ተመረመረች እና መጣች። ጉባኤው ሳያልቅ ተመልሳ መጣችና ተፈውሻለሁ አለች። ያን ቀን የሞተ ሰው አስነሳች። ምንድን ነው? እግዚአብሔር እንዲህ ማድረግ ከቻለ ብላ የሄደችበት መንገድ ነው።
አመነች። የሚገርም ነው።
So ጸጋ በባህሪው ህይወታችን ለእኛም ስንለማመድ ገና ወደ ጌታ እንደመጣ በስነ ስርዓት መጽሐፉን ሳታውቀው የሆነ የሆነ ነገር ማየት ትጀምራለህ።
Yeah, ሊገለጥብህ ይችላል።
So ያ ማለት የተሰጠን ነገር በአግባቡ ታስተናግዳለህ ማለት አይደለም።
በትክክል።
So የነቢያቱ አገልግሎት በባህሪው direct ነው። ምን ማለት ነው? ይሄ operate የሚያደርግበት አሰራር ለምሳሌ አስተማሪ ስትሆን you take time, you read፣ ትጽፋለህ፣ ትዘጋጃለህ። በተቻለ አቅም መድረክ ላይ ስትወጣ በተዘጋጃት ነው የምትሄደው። So እንደኚህ direct የሆኑ አገልግሎቶች አሉ።
እንደወረዱ የሚባሉ።
ለምሳሌ ተአምራታዊ አገልግሎት meditate አድርገህ መጥተህ አትፈውስም። ትቆማለህ፣ መንፈስ ቅዱስ ሊያልፍ የፈለገውን ታሳልፋለህ። ስለዚህ ስታሳልፍ በራስ መረዳትና እውቀት ውስጥም ሆነ ስለምታሳልፍ there እንትን የሆኑ ችግሮች ሊፈጠሩ ይችላሉ። So የ maturity ጉዳይ ይመጣል። ስለዚህ ሲደበደብ የነቢያቱ አገልግሎት ዝም ብሎ ከአየር ላይ መጥቶ አይደበደብም።
በትክክል በጣም።
አየህ፣ ሌላው ዓለም ላይ አንድ የምወደው ነገር አለ። Train ያደርጋሉ አገልጋዮቻቸው። አሁን አንድ ጆን ኤካርት ሁሌ ያወራሉ። ጆን ኤካርት የሚባል ሰው ነበረ እና የነቢያት ጉባኤ ነቢያቶች አሉት።
Prophetical.
በ church ያ ministry ው church ውስጥ open ነው። ስለዚህ እሱ ራሱ ቆሞ እያገለገለ ድምፅ ከመጣ ምልክት ይሰጡታል። ያቆምና ድምፁን አስተናግደው ነው ስብከት።
ወደ ስብከት።
የ church መሪ ነው። So design ያደረገው አሰራር አለ እና አንድ ሰው ጌታን ተቀብሎ ደህንነት ተምሮ ሲጠመቅ ወደ አገልግሎት ስልጠና ውስጥ ሲገባ የአገልግሎት ስልጠናቸውን ሲጨርሱ ይመጣሉ ነቢያቶች እና ልጆቹን እላያቸው ላይ ያለውን ጸጋ የሚለዩትን ይለዩቸዋል። So ነቢያት ከሆኑ የነቢያት ህብረት የሚያደርጉበት ውስጥ ያስገቧቸዋል። Train እንዲያደርጓቸው መንፈሳዊ ዓለም እንዴት ነው የሚረዱት፣ message እንዴት ነው deliver ማድረግ ያለባቸው፣ scripturally እንዴት sound መሆን እንዳለባቸው train ያደርጓቸዋል። ስለዚህ መሄጃ አላቸው። ለምሳሌ አስተማሪ ስትሆን ስነ መለኮት ትምህርት ቤት ትሄዳለህ። How to preach, how to መጽሐፉን እንዴት አድርገህ እንደምትከፋፍል ምናምን ትማራለህ። ገባ? በደንብ መጽሐፍ ትማራለህ፣ train ትደረጋለህ። ስለዚህ ስታስተምር train የተደረግከው መስመር ጠብቀህ በስነ ስርዓት articulate አድርገህ ነገሩን ታቀርባለህ። ብዙ ኢትዮጵያ ውስጥ እንደምናውቀው ስንት ሰው ነው እንደዚህ አይነት እድል ያለው? ስለዚህ አንደኛው ይሄ ድብደባው የ office ኡ ላይ ድብደባ የመጣው ከሚፈጠሩ ስህተቶች ናቸው። ግን ደግሞ አገልጋይ እሺ፣ ደግሞ መርሳት
አይ ፓስተር፣ እንዳይጠፋ ልክ ነው፣ እንዳይጠፋብኝ ነው ራሱ ምትፍ ያደረኩለት።
ጥሩ አደረገ።
እነዚህ አምስት office ኦች ራሱ ስናያቸው ለየብቻ አንዱ ወደዛ ዞሮ፣ አንዱ ወደዚህ ዞሮ፣ አንዱ ወደዛ ዞሮ የሚሰራ አይደለም። አስተማሪ እኮ በራሱ አስተማሪ የሚያስተምረው ትምህርት እንዴት መመርመር እንዳለበት ትንቢትን መሆን አለበት። እንደዚህ አገልግሎት ሳይሆን ይሄ የተቀናጀ ነው። ልክ እንደ እግር ኳስ
አስተማሪው ነቢያቱን መምታት የለበትም።
መምታት ልክ ማመቻቸት አለበት። አሁን እንዴት መሰል አሁን ኳስ ላይ ምንድን ነው? ጎሎ አንድ ነች። 11ዱም ነው ተጫውቶ ሄዶ ጎል የሚያገባው። ድሉ ለማን ነው? ለአግቢው እኮ አይደለም፣ ለ11ዱም ነው። እኩል የሚጨፍሩት ሄደው 11ዱም ናቸው። የጸጋውም ስጦታ ያ ነው። እና ካየ ወንጌላያኖች ካየ ልባቸው ሁሉ ወደ ውጭ ነው፣ ሄደው ማምጣት ነው። አምጥቶ እኮ ለእረኛው ነው የሚሰጠው፣ ለፓስተሩ ነው የሚሰጠው። ፓስተሩ ነው ይይዝና ያን ነገር እንዴት ማደግ እንዳለበት፣ እንዴት በፍቅር መኖር እንዳለበት እዛ እንትን ይለዋል። አስተማሪው ደግሞ እያመጣ ይሄን የእግዚአብሔር ቃል ይመግበዋል። ገብቷል አይደል? ነብዩ ይተነብያል። እዚህ ጋር የተቀናጀ ነው እንጂ መሆን ያለበት የእኔ ብቻ ነው ልክ፣ ሌላውን እንዳትሰሙ ምናምን።
አንተ የሚገርም አሁን መፍትሄ ብለን I think እናነሳዋለን ብዬ አስባለሁ። አንዱ ይሄ ያለውን ነገር መፍትሄ፣ አንዱ መፍትሄ ቁጭ ማለት ስለሆነ እነሱ በስልጣን ስር፣ በአስተማሪ ስር እነኚህ አሁን በጣም by the way የሚገርም ሀሳብ ነው ያነሳው። ለአንድ ለመገንባት ስለተሰጡ ተያይዘ መገንባት ነው ያለን እንጂ ተነጣጥለ ማፍረስ የለብን።
ትክክል።
So እግዚአብሔር የሰጠውን አንዱ እንዳይቀምን ማለት ነው። መዶሻ ተነስቶ ይሄ እኮ መፋሱ እኮ አይሰራም፣ መፋሱ ዋጋ የለውም፣ ደግሞ እሱም ብሎ ራሱ ሲያዩት አያምርም ብሎ ትደበድባለህ ለጥቅም እንዳይውል። ግን በመፋሱ እኮ ነው እንጨቱ የሚያስተካክል። ስለዚህ ድብደባው የመጣው እውነት ነው። Fallout ኦች አሉ፣ ችግሮች አሉ የተፈጠሩ። ግን ችግሮች ቢኖሩም መጀመር ያለበት ያላስተማርከውን፣ train ያላረከውን ሰው ልታስተካክለው አትችልም።
የተያያዙ ናቸው። Yeah፣ እዚህ ጋር ፓስተርዬ ልመልስ።
እሺ።
በኢትዮጵያ ቤተክርስቲያን ውስጥ እንደምታውቀው አሁን የ prophetical ministry ነበር።
አዎ ነበር።
በተለያዩ ቸርቾች ውስጥ ሙሉ ወንጌል ውስጥ ነበር፣ መሰረተ ክርስቶስ ነበር፣ መካነ ኢየሱስ ውስጥ ነበር። ከቅርብ ጊዜ ወዲህ የመጡትን የነቢያት አገልግሎት ላይ የገቡ ወጣቶችን ደግሞ ስትመለከት ቤተክርስቲያን በዚህ level ላይ የተዘጋጁ train የሚያደርጉ አልነበሯትም።
አልነበሩም።
Prophetical ዓለምን የተረዱ፣ የነቢያት የድምፅ ዓለማትን የሚያውቁ፣ biblical ground ን የሚያውቁ፣ ያንን መመጠን የሚችል የ life standard የሌላቸው።
አልነበረም።
ስለዚህ ዘመኑ ሲመጣ failure ው በጣም እየበዛ ነው። ስለዚህ ይሄ የበሮቹን የሚከፍቱ፣ የሚመሩ በጣም የ prophetical ዓለም sensitive ዓለም እንደመሆኑ መጠን የድምፅ ዓለማትን ስለሆኑ በጣም ጥንቃቄ ይፈልጋሉ ከብዙ ነገር አንጻር፣ ከ prayer አንጻር፣ ከ word of God አንጻር፣ ከ life አንጻር። እና ከዚህ አንጻር ዝግጅት ስላልነበራቸው ብዙ mistake ኦች ተፈጥረዋል እና
በትክክል። እሱ ብቻ ሳይሆን አሁን ፓስተር ሁለቱንም አስቀምጦልናል፣ ችግሩንም እንደገና መፍትሄውንም አስቀምጦልናል። አሁን ይሄ ስደቱ በዛ ስንል በሁለቱም ነው ማየት ያለብን።
Of course.
Admit ማድረግ አለብን። ልክ እንደዚህ ከባህሪ ችግር የተነሳ፣ ከ maturity ጉድለት የተነሳ የሚመጣ ስደት አለ።
Of course.
ይሄንን ኃላፊነት ወስደህ፣ ገባህ፣ ቁጭ ብለህ ባህሪ መስተካከል ካለበት መስተካከል፣ ስልጠና መውሰድ ካለብህም መውሰድ አለብህ።
መስተካከል አለበት።
ሌላው ግን የሚመጣው ስደት፣ ሌላው ስደት ከጨለማው ዓለም፣ ከአጋንንቱ ዓለም፣ ቅድም እንዳለው ብዙ ሰው ስለሆነ ወደ ጌታ የሚያመጣው ይህ አገልግሎት እንዴ በነዚህ
ትክክል። Thank you.
ነው እኮ።
በነዚህ 8-10 ዓመት ውስጥ እኮ ወደ ጌታ የመጣው እኮ ብዛቱ ብዛት አለ በነቢያቱ አገልግሎት ያው እና ያ ራሱ የሚያመጣው ከሌሎች ሃይማኖቶች፣ በጌታ ካልሆኑ ሰዎች የሚያመጣው ስደት አለ።
ልምዱ በጣም
አንደኛው ስደት እሱ ነው። ሁለተኛ ከቅናት የተነሳ ከቅናት የተነሳ ከአንድ church ወደ አንድ church ሰው ስለሚሄድ Exactly፣ ከቅናት የተነሳ እነሱን በማጣጣል፣ የእነሱን ስህተት በማጉላት የአንተ ቤተ ክርስቲያን የተለየና የተሻለ እንደሆነ
ልክ ነው።
Ministry ያቸውን
Exactly እንደዚህ የሚመጣ አለ። ሌላው ደግሞ ይህንን ስናገር ያው አንተም እዚሁ አገልግሎት ውስጥ ስላለ ዘሩዬ ወዳጄ፣ የሚዲያ ፍጆታ የሚያደርጉት ሰዎች አሉ። ምክንያቱም አሁን ተነስተህ የመቃወም ነገር የመቃወም፣ አሁን እኔ ልክ የዘሩን አገልግሎት፣ የፓስተር የሰይድን አገልግሎት በመቃወም ከቆምኩኝ ሰው ሁሉ ያየኛል፣ ሰው ሁሉ ይመለከተኛል። እና ይሄ ሚዲያ ላይ ያሉ ሰዎችም እራሱ በዚህ ነገር ላይ ከፍተኛ የሰሩት ስህተት አለ። በቃ አብዛኛው እኮ አሁን ሚዲያ ስታይ አይተህ ከሆነ የአገልግሎት የአገልጋዮች ቅጥቀጣ ነው።
አገልጋዮችን መደብደብ እኮ ነው። እና ቅድም ሰይድዬ እንዳለ ዞሮ ዞሮ ራስን ነው የምትቀጠቅጠው። ለአንድ ጎል ነው የተሰለፍነው፣ ለአንድ መንግስት ነው የተሰለፍነው። ፓስተርን እንዴት ነው መትቼ አዋርጄ አብረህ እንድታገለግል ብሎ እግዚአብሔር እሱ ግራ እጅ ነው፣ አንተ ቀኝ እጅ ነህ፣ እሱ ግራ እግር ነው፣ አንተ ቀኝ እግር ነህ ብሎ እግዚአብሔር አምላክ ሰጥቶን ቀኝ እጅህን እየቀጠቀጥክ፣ ግራ እግርህን እየቀጠቀጥክ፣ የራስህን ግራ እግር እየቀጠቀጥክ፣ ሊያውም አደባባይ ላይ። እኔ በጣም የሚያሳፍረኝ ምንድን ነው ታውቃለህ? አደባባይ ላይ ለአዳዲሶች አማኝ አይራሩ፣ በጌታ ላልዳነው ሰው አይራሩ። አደባባይ ላይ ሲያወጡት በቃ ሚዲያ ሊተዋወቅ ይችላል፣ ግን ስንት ሰው ሊሰናከል እንደሚችል አስበው።
እንትን እዚህ እሱ ይሄ ያው ሚዲያ ላይ ያለው ራሱ አለማደግ ነው። ራሱ አሁን የነቢያቶች maturity መጉደል ስትል ሚዲያ ላይ ያሉ ሰዎች ራሱ አለማደግ ነው። የእኛ ሀገር ድንገት ነው ነገር የሚዘረገፍብንና handle ማድረግ አንችልም። በጣም አንድ ነገር ልንገራችሁ ከነቢያት አገልግሎት ጋር የኢትዮጵያ ቤተክርስቲያን office ኡን ተጠቅመናል።
በደንብ
ስም አልሰጠነውም እንጂ office ኡ የትንቢቱን መንፈስ የነቢያትን ጸጋ ተጠቅመናል። ምክንያቱም ብዙ charismatic የሆኑ ቸርቾች፣ ጴንጤቆስጤ የሆኑ ቸርቾች ስላሉ ተጠቀምነው እንጂ ነቢይ ብለን ስም አልሰጠነውም። ዝግ ነበረ። ከወንጌላዊና ከፓስተር ውጭ ዝግ ነበረ። ሰዎች በእግዚአብሔር በጠራቸው office ውስጥ recognize አይደረጉም።
አይደረጉም።
ስለዚህ ነቢይ አለ ብለህ ስም እስካልሰጠው ለነቢያት ደግሞ የሚሆን training ማዘጋጀት አትችልም። So የእኛ ሰው ከየት ተማረ ቁጭ ብሎ ይሄ ቴሌቪዥን መጣና አፍሪካ ውስጥ ያሉ የነቢያት movement ኦችን ቁጭ ብሎ ሰው ይጠጣል። ስለዚህ ማን አሰለጠነው? ሌላ culture ያላቸው ህዝቦች።
ያ ደግሞ style ኡን ብቻ
ሌላ culture ያላቸው ህዝቦች እና ሌላ culture ያላቸው ህዝቦች አሰለጠኑት።
ብዙ ነገር
የእኛ ህዝብ እንደምታውቀው ድብቅ ነው። ነገራችን ሁሉ የተሸፈነ ነው።
ባህላችን ትዝ ይልሃል?
Even ሰው ስታይ አፍጣ አታይም።
ትዝ ይልሃል ቶሚ ድሮ ሲያስተምረን የእኛ ይለን ነበር፣ ባህሉ ራሱ ያፍራል ይለን፣ ታስታውሳለህ?
እንደዛ ነን። By the way እንትን አይደለም፣ ፈጣጣ አይደለንም።
አይደለንም።
አሁን እኛ እዛ አሜሪካ ስትሄድ አንድ ያሬድ የሚባል ልጅ መከረኝ። ምን አለኝ? እዚህ ሀገር ሰው ሲያወራ አይን አይን እያየ ካላወራ የምትዋሽ ነው ይመስለው። እኛ አይን አይን አውጣ ነው አይን አይን የሚያየው።
ትክክል፣ በጣም ትክክል።
አየህ፣ እግዚአብሔር ኢትዮጵያዊ አገልጋይ ሲያደርገኝ culture ኤን consider አድርጓል። ምክንያቱም ማገለግለው ጳውሎስ በጣም ጥንቃቄ ሲያደርግ ታዩታላችሁ በሚሄድበት አካባቢ ወንጌሉ እንጂ የማይቀየረው ወንጌሉ የሚያደርስበት መንገድ ሁል ጊዜ adjust ያደርገዋል። So ኢትዮጵያዊ ሆነ ስታገለግል አሁን ለምሳሌ አንድ ሴት ከባሏ ጋር ችግር ውስጥ የገባች ሴት እንበል፣ ወንድ ሚስቱ ላይ cheat ያደረገ ወንድ መድረክ ላይ አውጥተህ ሶስት ልጁና አራት ልጆች አሉት፣ ቤተሰብ አለው ከጀርባ ዝርግፍ ስታደርግ ስለ ልጆቹ አታስብም?
ቤተሰብ አለው።
ወይም ደግሞ አንተ ራስህ የምተነበየው ሰውዬ ሰውየው ቦታ ብትሆን ለራስ እሱን ታደርጋለህ? አየህ፣ እዛ ውጭ ያሉት ያደርጋሉ። ከውሻ ጋር የተኛችሁ ተብሎ ሲወጡ አይቻለሁ አንድ ጊዜ። Culture ኣቸው የሚፈቅድላቸው ክፍተት አለ። እኛ እንደዛ አይደለም።
አንድ እንትን ላይ ቪዲዮ ላይ በጣም የሚያሳፍር ነገር ነው የሚነግራትና "Go deeper, go deeper, Papa" ትለዋለች። ማለት በደንብ ጥልቅ ገብተህ ሚስጥሩን ተናገር ተናገር ተንብይ ትለዋለች።
እና እኛ እንደዛ አይደለንም።
ከኛ ጋር አስተያየት።
ስለዚህ ልጆቹ የእግዚአብሔር ጸጋ መጥቶባቸው ሲነሱ ያዩትን የተከተሉት እና ያ ደግሞ ለእኛ culture ስለማይመች የምታየው ነገር ብዙ emotionally ቶሎ ብለን react እናደርጋለን። ስለዚህ ሚዲያው እጁ ላይ ያለ ሁሉም ሰው react ያደርግና ድብደባውን ይጀምረዋል ማለት ነው። እኔ አንድ ሰው ስሙን ማንሳት አልችልም፣ ገና ሲነሳ አካባቢ አገኘሁት እና ይህን ነገር ቁጭ አድርጌ ማንንም ትምህርቱን ተከተል፣ ልጁ የሚገርም ነገር ያለበት ሰው ነው እና የዛሬ 2 ነው 3 ዓመት ስመጣ ነው ግን please አልኩት፣ አበሻውን አገልግል አልኩት። አልሰማኝም።
ህዝቡን culture ጠብቀህ።
ገና ምክንያቱም ነገርኩ፣ እግዚአብሔር አፍሪካ ውስጥ ብታስፈልግ ኖሮ እዛ ይልክ ነበር። የተላኩ ሰዎች አሉ እኮ።
ወደዛ
አበሻው ነው አፍሪካ ሀገር የሚያገለግሉ። አንተ አረብ ሀገር እያገለገልክ አይደለ? አበሻን ብታገለግል አረብ ሀገር የሚኖሩ እህቶቻችን culture ኡ shape ያደርጋቸዋል። አሜሪካ የሚኖሩ ሰው shape ያደርጋል። ሁሉም የየራሱ ስፍራ አለው እና የመደብደቡ ምክንያት ያለ እውቀት ፓስተር አዚ ያለው ከ character ችግር ደግሞ ሶስተኛው መናፍስታዊ የሆነው መንፈስ እሱ ደግሞ በጸጋ የምትቀበለው ነው።
ውጊያ።
መከራ ስታገለግል አሁን ዘመኑ መቼም መከራ እየጠላን መጣን እንጂ እግዚአብሔር መከራህን ገድያለሁ ይልሃል የሚለውን ነው የምንፈልገው። ግን ከመከራ መቼም አታልፍም። በዚህ ምድር እስካለን የተቀበልነው ህይወት መከራም ያለበት ህይወት ነው። በሌብነት መከራ እንቀበል፣ በውሸት መከራ እንቀበል፣ በራሳችን መንገድ መከራ ግን በአገልግሎት እግዚአብሔርን ሀሳብ በመግለጥ የሚመጣው መከራ avoid አታርጉ። ጌታ ስር እየተጠጋ ጸጋ መለመን ያለብን እንጂ ይሄን ማድረግ አንችልም። እና የነቢያቱ አገልግሎት ድብደባው በራሳቸውም የመጣ ነው። ሁለተኛ ደግሞ በቅናትና ሰይጣን በሚያነሳሳው ነገር የመጣ ነው። ሶስተኛ ግን ባህሪው ነው። በቃ አገልጋይ ነቢያቶች አስተማሪ መሆነ ዋጋ ትከፍላለህ፣ ወንጌላዊ መሆነ ዋጋ ትከፍላለህ። ምክንያቱም አገልግሎት ከተቀበልክ ዋጋ ለመክፈል መዘጋጀት አለብን።
ይሄ framework ኡን የ prophetical ዓለም framework ማጣት ማለት ከመረዳት አንጻር፣ ከጸጋ፣ ከአገልግሎትና ከፍሬ አንጻር ያለውን የትንቢት ዓለም መረዳት መቻል። By the way ነቢያት expose አይደሉም። Biblical ም ላይ የምናውቃቸው በጣም የጸሎት ሰዎች ናቸው። በጣም ድብቅ ናቸው። ዝም ብሎም አይገኙም። ለመተንበይም አይሄዱም። ሲሰጣቸው ነው የሚተነብዩ እና እንደዚህ አይነት ነገሮች በጣም detail ናቸው። ስለዚህ ወደ ወሳኝ ሀሳብ እስቲ ልምጣ። ለምሳሌ አንድ ጥያቄ ላንሳ እስቲ በዚህ ፖድካስት ላይ፣ የሐሰተኛ ነቢያት የሚላቸው Bible እነማን ናቸው? ይሄ አሁን ለምሳሌ እኛ ሀገር ታውቃለህ፣ አዲስ ከሆንኩ ሐሰተኛ ነው ማለት ትምህርትህን ፈትነው፣ አገልግሎትህን ፈትነው፣ ህይወትህን ፈትነው፣ ፍሬህን ፈትነው ሳይሆን አዲስ መጣ ሐሰተኛ ነው። የሆነር መጣ ሐሰተኛ ነው። ስለዚህ ሐሰተኛ ነቢይነት ከእግዚአብሔር ቃል አንጻር ላይ ብናወራ።
በጣም በጣም አሪፍ ጥያቄ ነው። በጣም አሪፍ ጥያቄ ነው። By the way መግቢያ ላይ የተናገርከው ነገር የኛ ሀገር trend እንደዛ ነው። ለመሰለ የሳኩት ከዚህ በፊት እንደዛ የተባሉ ሰዎች አሁን አብያተ ክርስቲያን ህብረት ውስጥ ናቸው።
ተቀባይ አግኝተዋል።
ድሮ ያው አንዱ አንዱ እኛ
የተሳደዱ ሰዎች
የነበርንበት ስለሆነ፣ የነበርንበት ሐሰተኛ ነበር
ያደግንበት የነበርንበት ቤተክርስቲያን አንዱ እሱ ነው። እና
በእናንተ season ያቸው
እኛ እንደዛ እና process ኡ ባልተኬደበት መንገድ ሁል ጊዜ እንደዚህ አባቶች አላስተማሩም። የኒቅያ ጉባኤም ከዛም በኋላ የአባቶች ስብሰባ፣ ዓለም አቀፍ የሆነው ስብሰባ እንዲህ አይነት issue ዎች ሲነሱ serious የሆኑ ተሰብስበው ሰምተው ጠይቀው scripture ምን ይላል የእግዚአብሔር ቃል ብለው ሰውየውን convince ሊያደርግ ሞክሮ አመፀኛ ከሆነ እምቢ ካሉ miscommunicate ያደርጉታል። በቃ that's it። Process ኡ ሲኬድ ጤነኛ ነው ለሚሰማ ሁሉ። እኔ አሁን ቅናት አይመስለኝም። አሁን ባደግኩበት ቤተክርስቲያን already እንደዛ አይነት ጭንቅላቴ ውስጥ እንደዛ አይነት እውቀት ስላለ አሁን የሆነ ሰው እንዲህ ነው ሲባል መጀመሪያ ቀንተው ነው ወይስ እውነት ሰውየው እንደዛ ነው የሚል ጥያቄ ውስጥ ትፈጥራለህ። ግን መጽሐፍ ቅዱስ ሐሰተኛ ነቢያት የሚላቸው አሉ።
ነቢያት
እሱ መጀመሪያ እውነተኞች አሉ ስላልን ሐሰተኞችም አሉ፣ ድብን አድርገው አሉ። ግን እንዴት እንለያቸው ነው?
Of course.
አሉ፣ ምንም ጥያቄ የለውም አሉ። እኔ መጽሐፍ ቅዱስ I think ሶስት ነገር ግልጽ አድርጎ ያስቀምጠናል። አንደኛው ከ message አንጻር፣ መልእክት አንጻር፣ ሁለተኛው ከ character አንጻር ያስቀምጠዋል። ከትምህርት አንጻርም ያስቀምጠዋል። ጥቂቶቹን ላንሳ። ለምሳሌ ከትምህርት አንጻር ሲያነሳቸው እነኚህ የሐሰት ነቢያት ኢየሱስ በስጋ መጥቷል ብለው አምኑ። አንደኛ ዮሐንስ ምዕራፍ 4 ላይ ይሄ ምን ማለት መሰላችሁ? Foundation የክርስቲያን foundational የሆኑ ትምህርትን አይቀበሉም። ልክ ፖል ገላትያ ላይ ከዚህ ከተሰበከላችሁ ውጭ መላእክትም ቢሆን የተረገመ ይሁን እንዳለ foundational የሆነውን የተመሰረትንበትን እውነት ይንዳል። ለምንድን ነው የሚንደው? There is spirit behind, antichrist የሆነ spirit። So የሐሰተኛ ነቢይ ስትል ሐሰት spirit አለ። እሱን ደግሞ ሐዋርያ ሥራ ምዕራፍ 13 ላይ ጳውሎስ ኤልማስ የሚባል ነገስታቱ ጎን ላይ ሹክ የሚል እነ ጳውሎስ ወንጌል ሲናገሩ ጳውሎስ ምን አለ? ወንጌልን የምታጣምም ነው ያለው፣ እውነትን ያጣምም። ስለዚህ የሐሰት spirit አንዱ አሰራሩ እውነትን ማጣመም ነው። እውነት ደግሞ ክርስቶስ ነው። ክርስቶስ ደግሞ የተመሰረትንበት እውነት ነው። ስለዚህ ሰዎች ወደዚህ መመስረት እንዳይመጡ፣ በዚህ foundation ላይ እንዳይቆሙና እንዳይተከሉ አንዱ ስራ ማጣመም ነው እውነትን። ሁለተኛው ይሄ spirit ቅንነትን፣ ንጽህናና ቅንነትን የሚያስጥልህ። Okay፣ ምን ማለት ነው? ሁለተኛ ቆሮንቶስ 11:3 ላይ አይደለ? እባብ በተንኮሉ የሔዋንን ሐሳብ አሳተ ይላል። So ይሄ የ spirit ዓለሙ ስራ ነው። መንፈሱ ይሄ የሐሰት መንፈስ፣ አጋንንታዊ መንፈስ፣ ከእግዚአብሔር ውጭ የሆነው መንፈስ አንዱ target ኡ ክርስቶስ ነው። ስለዚህ ሔዋንን ምንድን ነው ያረጋት? መጀመሪያ ዓለም ላይ አሳታት፣ ስለ እግዚአብሔር ያላትን። ፖል አሁንም የቆሮንቶስን ሰዎች ያስጠነቀቃቸው ለክርስቶስ ከሚሆን ቅንነት፣ ንጹህ ሕሊና፣ አየህ፣ ከዚህ ቅንነት።
ቅንነት፣
ስለዚህ ይሄ spirit ምንድን ነው? አሁንም ለክርስቶስ ያለህን ቅንነት ያስጥልህና ሌላ ትምህርት መቀበል አትችልም። ለክርስቶስ ያለህን ሕሊና ንጹህ ነው። ስለዚህ ሕሊናን ማበላሸት ሁለተኛው target ኡ፣ ለሚመጣው ነገር በር የሚያስከፍት እንደዛ ነው። So ትምህርታቸው እሱ ነው። ሌላ message ኣቸው መጽሐፍ ቅዱስ ዘዳግም ላይ ምን ይላል? አንድ ሰው ድንቅና ተአምራት ካረገ በኋላ ይላል፣ ሌላ አምላክ አምልክ ካለ እና አምልክ ካለ ይገደል ነው የሚለው። So ምልክቱ የሰጠው attention አለ። ድንቅ አድርጓል፣ ታምራት አድርጓል። የተሳሳተ ነው አይለንም ክፍሉ። ድንቅና ታምራት ካረገ በኋላ፣ real የተገለጠ ነገር ካየ በኋላ፣ እውነት የሆነ ነገር ካየ በኋላ when it comes to the message ወዴት ነው የሚያስጠጋ?
Thank you.
ምልክት እንዲያደርግ ወደ ረዳ ወደ እግዚአብሔር ነው ወይስ ከእግዚአብሔር ሊነጥለው? ምክንያቱም ባለፈው ስናወራ የዚህ office ትልቁ ዓላማው ክርስቶስ ላይ መገንባት ነው።
መትከል ነው።
ሲናገርም ያለቀውን ስራ አይቶ እዛ ላይ መገንባት እንጂ ከዛ መለየት አልተሰጠውም። ስለዚህ ከዚህ ከእግዚአብሔር እውነት ከእግዚአብሔር ከለየ ይሄ በድንጋይ ወግረህ ግደለው ይላል። ይሄ ትምህርታቸውን message ኣቸውን ነው። ሁለተኛው character ኣቸው መጽሐፍ ቅዱስ ይናገራል። Character ሲያይ አሁን በፍሬያቸው ታውቋቸዋላችሁ ሲል ሰው እንትን ነው። እኔ ከዮሐንስ ወንጌል 15 ጋር ነው ማያይዘው። አየህ፣ ከግንዱ ጋር የተጣበቀ የትኛውም ፍሬ ያፈራል። የሚያፈራው የግንዱ አይነት ነው። ስለዚህ አሁን ሰው የሚቸጋገረው ለምሳሌ here and there ሰውየው ሊወድቅ ይችላል። እሱ የትኛውም የክርስቲያን ህይወት ጉዞ ነው። ምክንያቱም ለውጣችን progressive ነው። መዳናችን ቅጽበታዊ ነው። መለወጣችን ሂደታዊ ነው።
Of course.
So በዚህ ሂደት ውስጥ መውደቅና መነሳት happen ያደርጋል። That's why እግዚአብሔር repentance ያስቀመጠልን። So here and there የሚወድቀውን ሰው አይተህ፣ የሆነ ቦታ የሚቸገረውን አይተህ ይሄ ፍሬው ያስታውቃል ሐሰተኛ ብለህ እንድትለጥፍ ሳይሆን የሚያወራው የተለየና የተጣበቀ ያለውን ልዩነት ነው የሚያወራው። አንድ ሰው ከእግዚአብሔር ህይወት ጋር ከተጣበቀ zoe life ስለሆነ፣ ዘላለማዊት ስለሆነ፣ የእግዚአብሔር ህይወት ስለሆነ ህይወቱ ቀስ ብሎ ሊለወጥ ይችላል እንጂ አለመለወጥ አይችልም። ስለዚህ አሁን ከፍሬ ትታወቃለህ ስለ already connection የላቸው። ምክንያቱም መጽሐፍ ምን ይላል? ከእኛ መካከል ነበሩ፣ ግን በእኛ ጋር አልነበሩም፣ ይታወቁ ዘንድ ተለይተው ወጡ ይላል። ስለዚህ እንደዚህ አይነት ሰዎች already መጀመሪያውም ከ Christ ጋር ህብረት የላቸውም፣ ሐሰተኞች ናቸው። በሐሰት spirit ነው የሚመላለሱ። የበግ ለምድ ለብሰው በበጉ መካከል ያሉ ናቸው። ስለዚህ ሲገለጡ ግን መልእክታቸው ሌላ ነው፣ መልእክተኝነታቸው ለሌላ ነው። ስለዚህ ውጤቱም ደግሞ ሌላ ነው የሚሆነው እና character ኣቸው ይለዋል፣ ለመንጋ አይራሩም ይለዋል።
ጨካኞች ናቸው።
ጨካኞች ናቸው ይለዋል። ደግሞ በጣም የሚገርመው ምን እንደምታውቃለህ? አባቶቻችሁ ይላል ማቴዎስ ላይ መሰለኝ፣ አባቶቻችሁ ለሐሰተኛ ነቢያት እንዲያርገው ምን መሰለህ attention ይፈልጋሉ። ማለት በጣም attention seeker ናቸው። ለመሰለ message ኣቸው ሐሰተኛ ስለሆነ በተቻሉት አቅም ለነሱ እውነተኛ እንደሆኑ የሚናገርላቸው ሰዎች ይፈልጋሉ። ምክንያቱም አባቶቻቸው የእስራኤል እውነተኞቹን እየሰቀሉ ውሸተኞቹን ከፍ አድርገዋቸው ነበረ። ስለዚህ እነኚህ ሰዎች ከፍሬያቸው ለመንጋው አይራሩም። በጣም በጣም ራስ ወዳድ ናቸው፣ ነጣቂዎች ናቸው። ፖል እንዲሁም ሲሄድ እኮ አጠቃላይ ተናግሯል። እኔ እወጣለሁ፣ ግን ከእኔ በኋላ እግሬን ተከትለው የሚመጡ አለ መንጋ መሪዎቹን ሰብስቦ ለመንጋው አይራሩም አለ። አየህ፣ እነኚህ ግን እውነተኞቹ office ኦቹ የተሰጡት የጌታ ልብ ስለ ለመንጋ የሚራሩ ናቸው። ስለ ህዝቡ ግድ የሚላቸው ናቸው። ስለ አንድ ነፍስ ግድ የሚላቸው ናቸው። ስለ አንድ ሰው መሰናከል ግድ የሚላቸው ናቸው። ነፍስ እንጂ ማያዩት ኪስ አያዩም። ኪስ አስቀድመው ነፍስ አያዩም። እንትን church ውስጥ ሀብታም ወደፊት ድሃ ወደኋላ አይሉም። ምክንያቱም ከጌታቸው እሱን አልተማሩም። ስለዚህ ይሄ ህብረታቸው ከጌታ ጋር የተጣበቀ ሰው ኩርንችት ሊያፈራ አይችልም። ሂደቱ ለውጡ ቀስ ሲል እኔ ጌታን አግኝቼ ቶሎ አልተለወጥኩም። ለተወሰነ ወራቶች ችግር ውስጥ ነበርኩኝ። Back ም አድርጌ ነበረ። Back ያረኩ ጊዜ ያየኝ ሰውዬ ብተነብይ ያኔ የሚለኝ ነገር ነበረ። አየህ ሂደት ለውጥ ሂደት አለ። ግን ያልተጣበቀ ሰው 50 ዓመትም እግዚአብሔር ቤት ቢኖር ለውጥ የለውም።